ሰላም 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 ሰላም፣ እንዴት ከረማችሁልኝ? ውድ ጓደኞቼ፣ ቤተሰቦቼ፣ የሀገሬ ልጆች እንደምን አላችሁልኝ? ሁሉ አማን ነው። በተለያየ አይነት situation እና በተለያየ አይነት ሁኔታ ውስጥ ማለት ነው በዓለማችን ላይ የተለያዩ ነገሮች እየተከሰቱና እያለፉ ይገኛሉ። በተለያዩ ሁኔታዎች ማዕበልም ሆነ በወጀብም በጎርፍ ምክንያት የተለያዩ የኦሬም ሆኑ የተለያዩ ነገሮችን እያሳለፍን እዚህ ደርሰናል። እዚህ ላደረሰን አምላካችን ክብር ምስጋና ይግባው። ህይወት ትቀጥላለች። በዚህ በምትቀጥለው ህይወት ውስጥ ግን ማንነታችንንና ስብዕናችንን አሳድገን የሚጠቅመንንና በጎ የምንላቸውን ነገሮች እያጎለበትን ከእንደገና የማንፈልጋቸውን ደግሞ ትናንት ከሰራናቸው ስህተቶች እየተማረን ወደፊት መሄድ አለብን። እንደ ሀገርም እንደ ቤተሰብም እንደ ተለያዩ ፍጥረታትም ብንወስደው ማለት ነው። ከዛ በፊት አንድ ግጥም ላንብብላችሁ። ይታደሉት እንጂ መች ይታገሉታል የሚባል አባባል አምኜ ሰምቼ ለካ እንዲህ ነው ብዬ ጽናት ትግሌን ትቼ እድሌን ስጠብቅ በትግል የለፉ እዛው ከቆምኩበት ቀድመውኝ አለፉ። አንዳንድ ጊዜ ትግል የምንለውን ነገር እናቆማለን፣ ይታደሉታል እንጂ አይታገሉትም በሚል ብሂል ተነስተን ማለት ነው። ነገር ግን የለፋ የጣረ የዘራውን ያንኑ ራሱ ነው የሚያጭደውና የዘራነውን እያንዳንዱን ነገር ራሳችንን ስለምናጭደው የምንሰራቸውን ነገሮች ጥረቶቻችንን ማቆም እንደሌለብን እኔ አምናለሁ። መሞከር አለብን። ትላንትና ዛሬ ላይ ምንም አይነት ተጽዕኖ የለውም። ልንማርበት ልናስተውልበት ካልሆነ በስተቀር ትላንትናን በተለያዩ አጋጣሚዎችና በተለያዩ ሁኔታዎች ቆልፈንና ዘግተን ዛሬያችንን እንዲሻማብን ማድረግ የለብንም። አይምሮ በሶስቱ ውቅሮች የተዋቀረ ነው። ወይ በትላንትናው በማሰብ ወይም ደግሞ የነገ የሚመጣውን በመመኘትና በመጠበቅ ወይም ደግሞ ዛሬ ላይ የነቁና የበቁ ከ95% በላይ የሆኑ ሰዎች ወይ በትላንትናው ተይዘዋል ወይም ደግሞ በነጋቸው በሚመጣ በተስፋ ተይዘው ዛሬያቸውን አሁንን በእጃቸው ያለውን ነገሮች እያጡ ይገኛሉ። ያ ማለት ምን ማለት ነው? ሁላችንም የሀገራችን የራሳችን የህይወት ደራሲዎች ነን። መድረስ እንችላለን፣ መጻፍ እንችላለን። ዓለም ላይ በሚፈጠሩትና በሚታዩት በሚሆኑትና በምንሰማቸው ነገሮች በጠቅላላ ራሶቻችንን መወሰን ያለብን አይመስለኝም። ራሶቻችንን ልንወስን የሚገባው center ልናደርግ የሚገባው ካለምነው ካሰብነው መርህ ብለን ከያዝነው ዓላማ ብለን ከጨበጥነው ነገ ልንደርስበት ካየነው ራዕይ ላይ ብቻ ሊሆን ይገባል እንጂ ትላንትና ዛሬ ላይ ተጽዕኖ የሚያደርግ ከሆነ ዛሬያችን ይበላሻል። ዛሬያችንም ነጋችን የሚወስነው ዛሬያችን ነውና ዛሬያችንን አጥብቀን ጠንክረን በርትተን ልንሰራው ይገባል። ነጋችን ተስፋችን ነው። ነጋችንን የሚያስተካክለው ዛሬ የምናደርጋት በቁርጠኝነትና በወሳኝነት ዓላማችንንና ራዕያችንን ተመርኩዘን የምንወስነውና የምናደርገው የምንገባውና የምንንቀሳቀሰው እንቅስቃሴ ነው። ለዛም ነው ማርቲን ሉተር ኪንግ መብረር ማትችል ከሆነ ሩጥ ይላል። መሮጥ ማትችል ከሆነ ተራመድ ይላል። መራመድ ማትችል ከሆነ ተንቀሳቀስ፣ ነገር ግን ወደ ዓላማ ወይም ወደምትሄድበት መንገድ ተንቀሳቀስ እንጂ እንዳትቆም ይላል። መቆም የለብንም። በተለያዩ አይነት ሲቹዌሽኖች እንደ ሀገር ስናስብ የፖለቲካ አመራሮችም ሆነ በተለያዩ የስልጣን እርከን ላይ ያሉ ባለስልጣናት ይሳሳታሉ፣ ያጠፋሉ። እነዛ አጠፉ ማለት ግን እኛን ከመሪዎቻችንና ከዓላማዎቻችን አሰናክለው የሚያስቀሩ ሳይሆኑ የሚያበረቱን፣ የሚያጠነክሩ፣ ነገ እንደዚህ አይነት ስህተት እንዳይሰራ ለሰውም ምህረትንና ይቅርታን መስጠት፣ ለእኛም ደግሞ ከእንደዚህ አይነት ስህተት ነቅተን የተለያዩ ሰዎች በእንደዚህ አይነት ሁኔታ ውስጥ እነሱ ስህተት ውስጥ ገብተው እኛንም ስህተት ውስጥ እንዳይከቱን መዘጋጀትና ማሰብ መጠንከር ይኖርብናል። ያንን ስል ዓለማችን እንግዲህ አሁን ላይ ኮቪድ-19 እንደምናውቀው ትልቅ የሆነ ለዓለማችን የተሰጠ ትልቁ ፈተና ነው፣ እየተፈተንበት ነው። አሁን ደግሞ በሩሲያ መድኃኒት ክትባቱ ተገኝቷል ተብሏል። ይህ ክትባት ምን ያህል አስተማማኝ እንደሆነ ሶስተኛውን ደረጃ ወይም side effect ኡን አላረጋገጠም ብለው የዓለም ሕዝብ የዓለም ጤና ድርጅትም የተለያዩ መረጃዎችን እያወጣ ይገኛል። ይህም ደግሞ ማለት ገና side effect ኡ አልተረጋገጠም። ነገር ግን በምድር ላይ የትኛውም ችግር እንደማያቆመውና የሰው ልጅ የትኛውም ማንነት እንደማያቆመው፣ በተለይ ኢትዮጵያውያን በአሁኑ ሰዓት በዚህም በሽታም ሆነ በፖለቲካው ትኩሳትም በተለያዩ በዘር ማንነቶችም እየተወቃቀስን፣ እየተጠላላን፣ እየተሰዳደብን፣ እየተታቸን ያለንበት ዘመን ላይ እንገኛለን። እነዚህ ሁሉ ነገሮች ግን የእኛ የምናስበውን እውነተኛ ዓላማና የህይወትን የተላክንበትን እውነተኛ ግብ መጥተው የሚያስኬዱን ሳይሆኑ ለእኛም ሆነ ለሚመጣው ትውልድ ያልሆነና አሳፋሪ የሆነ ተግባር እያስቀመጥን እንድንሄድ የሚያደርግ ምቹ አጋጣሚ ሆኖ እናገኘዋለን። ማናችንም ስንኖር እዚች ምድር ላይ ወይ 50 ነው፣ ወይ 40 ነው፣ ወይ 30 ነው፣ ወይ 20 ነው፣ የተወሰነች የእድሜ ገደብ አለን። ነገር ግን በምንኖርበት ጊዜ ታሪክ አንባቢዎች፣ ታሪክን እየሰማን ታሪክን ብቻ እያዳመጥን እንድንኖር የተፈጠርን ወጣቶች ሳንሆን የራሳችንንም ታሪክ መስራት የሚገባን ወጣቶች ነን። ታሪክ ስለ መስራት እናስብ እንጂ ታሪክ ስለማዳመጥ፣ ታሪክ ስለማንበብ ብቻ እያሰብን አንኖር። ሁላችንም በአቅማችን የተሰጠን potential አለ። ሁላችንም አእምሯችን ውስጥ በሀሳብ ልንፈጥራቸው፣ ቦታችን ልንደርስባቸው፣ ከእንደገናም ሰዎችን ወደ ተሻለ ቦታ ልናደርስ፣ ከራሳችንም አልፈን ሰዎችን፣ ሀገርን፣ ሁኔታን፣ ነገሮችን ሁሉ መለወጥ የምንችልበት ከባድና ከፍተኛ ትልቅ የሆነ ዓላማ፣ ሀብት፣ ሀሳብ አለ። በቀን ሁላችንም 60,000 ሀሳቦች፣ ከ60,000 ሀሳቦች በላይ በአእምሯችን ይመላለሳሉ። ከነዛ 60,000 ሀሳቦች ምን ያህሎቹ ናቸው ለአገር ለመገንባት፣ አገርን ጠቃሚ ቦታ ለማድረስ፣ ከሌሎች ከምንኖርባቸው ከተለያዩ ሀገር ተሰደን ካለንባቸው የሀገሮቻቸው የፖለቲካም የዲሞክራሲም የአቅምም የተለያዩ ሁኔታዎች ላይ ከነሱ እኩል ከዛም በላይ ለማድረግ በታሪክ ብቻ የምንበልጥ ሆነን መቀመጥ የለብንም። አሁን እኛም ባለን አቅምና ባለን power፣ ባለን opportunity ታሪክ ሰርተን ማለፍ ይኖርብናል ብዬ ተስፋ አደርጋለሁ። ያ ሲሆን ሁላችንም እንዲሆንልን የምንፈልገውን እያደረግን፣ እንዲደረግብን የማንፈልገውን ነገር ደግሞ እንዳያደርጉብን እያደረግን መቀጠል ያለብን ይመስለኛል። እናም ወዳጆቼ፣ በተለያየ መልኩ የተለያዩ የታሪክ ምሁራንም ሆኑ በታሪክም ደግሞ ከፍተኛ ስራ ሰሩ ብለን የምናምንባቸው ትውልዶችም የራሳቸው የሆኑ ስህተቶች ሰርተው አልፈዋል። በምድር ላይ ማንም ስህተትን ያልሰራ ሰው የለም። ነገር ግን ስህተቶቻችን በራሳቸው ሊያስቀጡን የሚገቡ ሳይሆን ከዛሬ ላይ ከምንሰራቸው ስህተቶች ተምረንና ትምህርት ወስደን ነገ ደግሞ የተሻለ አይነት ስህተት እንዳንሰራ ዓላማችንን አስተካክለን እንድንኖር የሚያደርገንን ነገር ማድረግ ያለብን ይመስለኛል። በተለያየ አቅሞቻችንን ተጠቅመን ማድረግ ያለብንን ነገር አድርገንን በዚህም ሞትን በዛም ገብተን፣ ነገር ግን ሰውን በማይጎዳ፣ ሰውን በማይነካ፣ ሁሌ ስናስብ golden rule ን እየተከተልን፣ golden rule ን እያከበርን የምንወጣና የምንገባ፣ የምንንቀሳቀስና የምንሰራ ያድርገን ፈጣሪ ራሱ። በተለያየ አቅምና በተለያየ ሁኔታ በሁላችንም ሃይማኖቶች ውስጥ የሚያመሳስለውና ሁላችንንም ደግሞ አንድ የሚያደርገን ነገር ቢኖር ምንድን ነው? ሰይጣንና ኃጢአት ናቸው። ሁሉም ሃይማኖቶች እነዚህን ነገሮች አይደግፏቸውም፣ አይቀበሏቸውም፣ በወዳጅነትም ይዟቸው አይቀጥሉም። በሁሉም ቦታ በሁሉም ሃይማኖቶች ስትሄዱ ሰይጣንን የሚቀበል ሃይማኖት የለም። ኃጢአትንም ደግሞ acknowledgement እውቅና የሚሰጥ ደግሞ የትኛውም ሃይማኖት የለም። ስለዚህ እነዚህንም መዋጋት የምንችልባቸው ሰብአዊነትን እያከበርን፣ ልዩነትን እየቀነስን፣ በልዩነታችን በሀሳቦቻችን ልዩነት እርስ በርስ እየተከባበርን ሀሳቦች ለውጥ ያመጣሉ። የብዙ ሰዎች ሀሳብ ድምር ውጤት ብዙ ነገር መፍጠር ይችላል። ያለበለዛ ግን ዓለም እየሰለጠነችና ወደ መዘመን አይነት ደረጃ መሻገር አትችልም ነበረ። ሀሳቦች በአንድ ሰው ሀሳብ ብቻ ነገሮች ተቀምጠው ቢሆኑ ኖሮ አንዱ አንዱን ሲፈጥር አንዱ እየጨመረበት እያደገ እያደገ እየተለወጠ እየተለወጠ ይመጣል ማለት ነው። ወንድሜ ጨንቆሃል፣ ቀፎሃል፣ ፈርተሃል፣ ሰግተሃል። በላንሳ ጽዋህን ሐዘን እስኪጨንቀው የቀረ ፍሬህ በወኔ ጭመቀው። ታዲያማ የጭማቂ ሙሌት እንዳይበዛው አረፋ፣ ትዝታ የወለደው ነስንስበት ተስፋ። እንግዲህ ባለፉት ትዝታዎቻችን እየተማርንባቸው በሚመጡት ተስፋዎች እየተደሰትን የምንኖር፣ የምንተጋ፣ ሀገራችንን ትልቅ ደረጃ የምናደርስ ምርጥ ሕዝቦች ያድርገን። ሰላማችሁ ብዝት ዝት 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 ይበል። ዘርታችሁ የምታፍሱ፣ ሰርታችሁ የምትረኩ ያድርጋችሁ። አቦ ሰላማችሁ ይብዛ።
ከቻላችሁ ከወደዳችሁት like እና share፣ subscribe አድርጉ። አቦ እወዳችኋለሁ።